አሜሪካ ያለ ሰው 100 ብር ሲልክላችሁ ምናልባት የ10 ሰዓት ወይ የ5 ሰዓት ብር ነው የሚልክላችሁ፣ ቆሞ የሰራው ምናምን። ሰው ሲሰጥ ተርፎት አይደለም። እኔ አሁን ከተረፈኝ አይደለም የምሰጠው፣ ከሚያስፈልገኝ ላይ ነው የምሰጠው። ይህ ተርፎኝ እናንተ እንደምታስቡት የሆነ ምበትነው ምናምን በቃ ተርፎኝ ይህን ገንዘብ ምን ላድርገው ምናምን ሸተተ ብዬ አይደለም የምጥለው። ይሄ ገንዘብ እኮ በቃ እየሸተተ እዚህ ውስጥ በቃ ዝም ብዬ ልጣለው አይደለም፣ እንደዛ አይደለም። እግዚአብሔር ከሰጠኝ ላይ እኔ ለምሳሌ 1000 ብር ይዤ ከሆነ ኪሴ ውስጥ የሚያስፈልገኝ 500 ብር ከሆነ 500ውን ደግሞ ለሚያስፈልጋቸው አካፍላለሁ እንጂ ተርፎኝ እናንተ እንደምታስቡት የሆነ የገንዘብ ትርፍ የለውም። በነገራችን ላይ በዓለም ላይ ያለው ትልቁ አሁን ማን ነው? የቴስላ ባለቤት ነው አይደለ? እሱ ነው አሁን በዓለም ላይ አንደኛ። ትርፍ ብር አለ ብትሉት የለኝም ነው የሚላችሁ። የብር ትርፍ የለውም። ሁሉም ገንዘብን ስራ ላይ ስታውሉት ይውላል፣ ስራ ላይ ይሄዳል፣ ይሰራል። የገንዘብ ትርፍ የለውም። ግን ሰው ሲያካፍል ሙሉ ዳቦ ሲሰጥና ቆራርሶ ሲሰጥ ዋናው ከመስጠቱ ሙሉ ዳቦ የሚሰጥ አለ፣ ቆርሶ ደግሞ የሚሰጥ አለ። ዋናው ማካፈሉ ነው። ግን ሲሰጥ ደግሞ ደስተኛ ሆኖ መቀበል ነው እንጂ no ምናምን ከዛ በኋላ እንደገና no የለም። ከዛ በኋላ እኔ ከዛ በኋላ እንትን አይደለም። በእውነት እኔ እውነቴን ነው። $100 ሰጣቸው በጣም ደስ የሚላቸው ሰዎች አሉ። $100 ይሄ እኮ $1000 ነው። 100,000 ማለት $1000 ነው። መላኪያም አለው። ዝም ብሎ ብቻ አይደለም እኮ መላኪያ አለው፣ time አለው። ሄጄ የምልክበት ቦታ አለ። ሄጄ ልካለው፣ ID ያስገባለው፣ social security ብዙ ጣጣ አለው ገንዘብ ለመላክ ከዚህ ዝም ብሎ አይደለም የሚጣለው። እኔ እኮ ለእናንተ 100,000 ብዬ ስል ከ100,000 የ100,000 መላኪያውን ደግሞ ቢያንስ 15,000 ብር ምናምን እኮ ከፍላለሁ። ያንን ከግምት አስገቡት እና መናቅ አያስፈልግም። 100,000 ብር የምትንቁ ከሆነ አትጠይቁኝ እኔ፣ ምክንያቱም አሉ በጣም ከኔ በላይ ሚሊዮን ሊሰጡ የሚችሉ ሰዎች ስላሉ። እኔ ምስኪኖች አሉ አይደለ 100,000ም 50,000ም ሲሰጣቸው ደስ ብሏቸው የሚቀበሉ፣ እግዚአብሔር የሚያመሰግኑ እንደዛ አይነት ሰዎች ነው የምፈልገው እንጂ የተረፋችሁ በጣም የሞላችሁ ሰዎች ብዙም ባትጠይቁ ጥሩ ነው። እኔ ያንን ሁሉ ሰው እንትን ማለት አልችልም፣ ማገዝ አልችልም።